አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? ኢንሻአላህ ዛሬ ደግሞ ከባለፈው እየቀጠለ ትረካችንን እንቀጥላለን። የማይፋቅ ስህተት ክፍል 2። አዎ ፌቤ፣ እኔ ሁሉም ነገር ካንቺ ተሟልቶልኝ ወደ ሌላ ሴት የማይበት ምክንያት ማጣት እፈልጋለሁ አልኳት። ድሃ ሆንኩ እንጂ ንግግርማ ታድሎኛል። ለመውለቅም ምንም ያልቀረውን ሹራቧን እየለበሰች ሀቢቤ ትንሽ አትታገስም አለችኝ። ሙከራዬ እንዳይከሽፍ እየተመኘሁኝ ፌቤ ምን እስኪፈጠር ድረስ ልታገስ አልኳት። በቃ እሺ ላስብበትና እነግርሃለሁ አለችኝ እየሳኩ። እና እስከዛ መሳሳሙን ተከለከልኩ ማለት ነው አልኩኝ። ፌቢ እንዳልነካት እጆቿን ወደኋላ ጠፍራ ይዛ ሳመችኝ። ፌቢ ሸኝቻት ሚኪያስ ጋር ደወልኩኝ። ከ pool ቤት መጥተው ወደ ማየ ምግብ ቤት ሄድን። አብነትና ከሪሜ ይመሽብናል ብለው ወደ ሰፈራቸው ሄዱ አለኝ። ከፌቢ ጋር እንዳልተኛን ስነግረው የሌለ ተናደደ። እንዳውም እንዲዘጋት መከረኝ። እኔ ግን አስባበት የምትለውን ከሰማሁ በኋላ ለመወሰን ነው ያሰብኩት። እማዬ ምግብ ቤቷን መዝጊያ ሰዓቷ ሲደርስ እንደተለመደው ሰፌዶቿን ይዤ ወደ ቤት ተመለስኩኝ። ሚኬ ወደ ቤቱ ተቀነጠሰ። ሰፈር ስንደርስ አምሪ 30 ሊትር ጀሪካን ግቢ ወንበር ጋር አስቀምጣ በጆክ ውሃው እየቀዳች የተከልናቸውን ችግኞች ታጠጣለች። እማዬ እንደተለመደው የያዝኳቸውን ሰፌዶች ተቀብላ ሄድ ቢያንስ 30 ሊትር ጀሪካን ስታነቃንቅ አይሰማህም? ውሃውን በጆክ እየቀዳ ስጣት አለችኝ። የእውነት ተናድጃለሁ። ምን አባቷ የማትችለውን ስራ ያሰራታል ብሽቅ። እየደበረኝም ቢሆን የእናቴን ትዕዛዝ ተቀብዬ አምሪን ለማገዝ ወደ በራቸው ሄድኩኝ። በጆክ ውሃ ቀድቼ እያቀበልኳት አምሪ ቧንቧ የላችሁም እንዴ አልኳት። እሱም አለ ግን ኃይል ስላለው በጎማ ስቤ ባጠጣቸው ስላልጠነከሩ ይሰባብሯቸዋል ብዬ ነው አለችኝ። በልቤ ምን አባቷ ኃይል መቀነሻ የሌለው ቧንቧ ነው እንዴ ያላቸው እያልኩኝ እበሽካለሁ። አበባዎቹ ውሃ አጠጥታ ስጨርስ ጥርሶች ያጠረውን ሽቦ እያየው ቆይ ይሄ ነገር ምን እያደረግሽ ስታስቸግሪው ነው ዙሪያውን ያጠሩት አልኳት። ሳቀችና እንዳሰብከው እንኳን አይደለም ጥርሴን ለማስተካከል ነው አለች። Okay ገጣጣ ነንበርሽ ማለት ነው አልኳት። አምሪያ የምትጠቀማቸው ቃላት እና ድፍረት የሌለ እያሳቃት እንደዛ ነገር የሆንክ አመዳም አለችኝ። ጀሪካኑን ወደ ቤታቸው አስገብቼላት ልሄድ ስል አምሪ እየሳቀች ጥጋበኛ ነገር ነው አለችኝ። እየሳኩ የምግብ ቤት ባለቤት ልጅ ስለሆንኩ ይሆናል አልኳት። እናቴ ከአምሪያ ቤተሰቦች ጋር የሌለ ተመቻችታለች። የአምሪያ እናት ሲጀመር ሙድ አላቸው። ከማየ ጋር ተጠፋፍተው የተገናኙ ታማቾች ነው የሚመስሉት። ባይሆን ያልመሰተኝ ሙዳቸው መስጂድ ለምን አትሄድም እያሉ የሚያዝጉኝ ነገር ነው። እሁድ ዕለት አንድ የፌቢ ጓደኛ ደውላ ልታገኘኝ እንደምትፈልግ ነገረችኝና አገኘኋት። አንድ ካፌ ገብተን እንድትቀመጥ ራሷን ማስታወቅ ጀመረኝ። ፍቅር እባላለሁ፣ የፌቢ የልብ ጓደኛ ነኝ። Maybe ትምህርት ቤት ልትወስዳት ስትመጣ አይተኸኝ ሊሆን ይችላል አለችኝ በእርግጠኝነት። ልጅቷ ብዙ ጊዜ ፌቢ ከትምህርት ቤቷ ልወስዳት ሲሄድ አይቻታለሁ፣ ግን አልተቀራረብንም። ቀጠለችና ዛሬ የፈለግኩህ ያው አርብ ዕለት ከፌቢ ጋር ያወራችሁትን ፌቢ አጫውታኝ ነበርና የምትወዳት ከሆነ ልጅቷን virgin ስለሆነች ባለፈው የጠየካትን ነገር አሪፍ ቦታ ላይ ብታደርጉት ብዬ ላማክርህ ነው አለችኝ። ያለችውን ስላልገባኝ አሪፍ ስትይ አልኳት። አሪፍ ስል ያው ለሴት ልጅ የማይረሳ ትዝታዋ ድንግልናዋን ያጣችበት ቅጽበት ነው እና አሪፍ ሆቴል or ሪዞርት ውስጥ ብታደርጉ አሪፍ ትዝታ ይሆንላታል። እሷ ልትነግርሽም ስለያዛት ነው እኔ ነገርኩ እንደማገኝህ አታውቅም አለችኝ እየሳኩኝ። ስለዚህ በድርጊቱ ላይ ተስማምታለች፣ አደራረጉ ላይ ነዋ ድርድሩ አልኳት። የዛን ቀን office ኣችን ውስጥ ማድረጉ ደብሯት ነው ማለት ነው። እሷም እየሳቀች አዎ በደንብ ገብቶሃል አለች ልጅቷ። አተኩሬ ያየኋት ሙሉ ለሙሉ ጥቁር ናት። የሆነ ናይጄሪያዊ ነው የምትመስለው፣ ግን ደስ የሚል ነገር አላት። የፌቤ ጓደኛ ባትሆን አሰምጣት ነበረ። እውነት ለመናገር እኔ ከፌቤ ጋር ለመተኛት ብዬ ሆቴል በሎ ወለ ሪዞርት መሄድ አልፈልግም ነበር። የተስማማሁት ጓደኛዋ ስለ ገንዘቧ አትጨነቅ እሷ ጋር አለ ስላለች ነው። ማታ ማታ 5 ሰዓት ድረስ ፌቤና የአረብ ሀገር ሴቶችን በአንድነት እያወራሁኝ አመሻለሁ። እናቴ እንዳትሰማኝ በጽሁፍ ብቻ ነው የማስተናግዳቸው። ሰሞኑን ከሪሜ የሚያወራት ልጅ ደሞዜን በባንክ አስቀምጥልኝ ብላ ስለላከችለት ብር በብር ሆነናል። ወር ሙሉ የለፋበትን እንዲህ ለኛ ሲያስረክቡ በጣም ነው የሚገርሙኝ። እንዴት ለማንም አንስተው የለፉበትን ይልካሉ? የሚያስቅ የዋህነት። የማታው እየተጀናጀን እማዬ ስታቃስት ሰማሁ። እየሮጥኩ ወደ ክፍሏ ሄድኩኝ። ምን ነው አልኳት። ጉበቴን አንዳንዴ ያማት ነበረ። አሁንም እሱ እንደሆነ በእጇ ጠቆመችኝ። ሐኪም ቤት እንዳንሄድ በጣም መሽቷል። እማዬን ሳያት ግን በጣም የሚያማት ስለመሰለኝ የአምሪ አባት መኪና ለማስቸገር አሰብኩኝ። ወዲያውኑ ግን እማዬ እንዲህ እንደመሻል አላት። እስክትተኛ ድረስ አጠገቧ ተቀምጬ ጠበኳት። እንቅልፍ ወስዷት ወደ ምተኛበት ክፍል ሄጄ መጀናጀኔን ቀጠልኩኝ። ጠዋቱን እማዬ እንደተለመደው ጉድ ጉድ ስትል ሰማት። ማታ የታመመች ሴትዮ አሁን ጤነኛ ሆናለች። ይገርማል። እንጀራው ይሄው የፈረደበት የላስቲክ ምግብ ቤት አድርሽላት ከከሪሜ ጋር ወደ ትምህርት ቤት ለመሄድ ተገናኘ። ሚኪ ፈገግ ብሎ ዛሬ office ኡ የኔና የሄሌን ግዛት ነው ደረሽ እንዳትሉ አለኝ። እኔ ቀድሞ መስማማቱ ገርሞኝ ያው ሄለን ዛሬ ሊተኛ መሆኑ ነው። ስለኔ ስነግረው በእሷ ወጪ ከሆነ ለምን ሆቴል አይደለም ቤተ መንግስት አትልህ መቸገረህ አለኝ። ጧቱኑ ከከሪሜና አብነት ጋር የሆነ ባወጣነው እቅድ መሰረት class ቀጥተን ሚኪና ሄለን እስኪመጡ እየተከራከር office አጸዳርተን ጠበቅናቸው። 5 ሰዓት አካባቢ ሚኪ ሄለንን የሆነ ቦታ ደህና ምግብ ጋብዟት ይመስላል መጡ። ሄለን የእኛ ትምህርት ቤት ልጅ ስለሆነች ሁላችንም በደንብ እናውቃታለን። አጠር ያለች ጠይም ልጅ ናት። እንደመጡ ሰላም ብላናለች። ቤቱን ለቀን ወጣን። ስንወጣ እየሳኩኝ ሚኪ በጆሮ በል እንግዲህ ያላየኸውን አዲስ ሀገር አልኩት። እየሳቀ ገፍትሮ አስወጥቶኝ በሩን ዘጋው እና እኛ እንዳማረብን ወደ pool ቤት ሄድን። ስንጫወት ቆየን። በግምት ከነ ሚኪ ጋር ከተለያየን ከ4 ሰዓታት በኋላ ይመስላል። ሚኪ ወደኛ እየሳቅኩኝ ወይ ክቡርነቱ አልኩት። የት ናችሁ ተከሰቱ አለኝ። ከአብነትና ከሪሜ ጋር ሆነን ወደ office ሄድን። ስንገባ ሄለን የሚያምር ሹራብ ለብሳ ተቀምጣለች። እሱ በ body ነው። ቤቱ የሆነ የሞት ሽረት ትግል እንደነበረበት ያስታውቃል። ከሪሜ ከቤት ያመጣውን አንሶላ በደንብ ተንገላታለች። ትንሽ ተቀምጠን ካወራን በኋላ የኔዋ ጉድ ሄቪ ከትምህርት የምትለቀቅበት ሰዓት ስለደረሰ ለመሄድ ተነሳው። ሚኪም ሄለንም ሊሸኛት ልብሷን ቀያይራ አብረው ወጡ። ሄለን ሸኝቶ pool ቤት እንደሚጠብቀኝ ነገረኝ። ተለያየን። የሚገርመው ግን ከሚኪ በፊት ከሌላ ወንድ ጋር ፍቅሯን ውስጥ ገብታ ነበረ። ፌቢ እንዳገኘኋት በጣም ከማማሯ የተነሳ ቀና ብላ ከማፈሯ የተነሳ እንኳን ቀና ብላ እንኳን አላየችኝም። ሲመስለኝ ጓደኛዋ እንዳልነገረችኝ ነግራታለች። እየተሽኮረመመች እኔ አልነበርኩም ያልኳት እራሷ ነች አለች። ፈገግ ብዬ እቅድሽን ንገሪኝ አልኳት። በጓደኛዋ ልደት አሳበን ሶደሬ ለመዝናናት እንድንሄድ ቤተሰቦቿን አስፈቅዳ ቅዳሜ ሄደን እሁድ ማታ እንድንመለስ ነው ያቀደችው። ለገንዘቡ አታስብ፣ ጓደኞቼ አብረው ስለሚመጡ ችግር የለውም ስላለችኝ እቅዷን ሙሉ ለሙሉ ተቀበልኩ። እኔ ከሴት ጋር ለመሆን ብዙ ብር አወጣሁ ብል እነ ሚኪ እንዳይፎግሩ ብዬ ነው እንጂ ከአረብ ሀገር ሚስኪን ታላቢዎች የተላከ ገንዘብ ነበረኝ። ከማክሰኞ እስከ አርብ 12ኛ ክፍሎች የዩኒቨርሲቲ መግቢያ ፈተና ስለሚፈተኑ ትምህርት አልነበረም። ለሙድ ብለን ሮብ ተገናኝተን ቃም። ለነገሩ ትንሽ ቅጠል ስለነበረ የጎረስኩትን አልመረቀንኩም። ከሪሜ ግን አይኑ ቦግ ብሏል። ጥርሱ እየፋኩኝ ቅዳሜና እሁድ ሶደሬ ስለማሳለፍ ሚኪ ቅዳሜ በጠዋት እኛ ቤት ሂዶ ለእማዬ እንጀራውን ወደ ምግብ ቤት እንዳደርስላት አደራ አልኩት። አርብ እዚሁ የተከራየነው ቤት አድሬ በሌሊት ለመሄድ ነው ያሰብኩት። የጎፈረ ጸጉር እየተፈተለ style ሀቢቤ ደግሞ ለዚህ አንሳለሁ እንዴ አለኝ። እንዳያረፍድባት ደጋግሜ አደራ አልኩት። አብነት የመጨረሻዋን ቅጠል እየጎረሰ ስማ ሀቢቤ፣ ያቺ የጎረቤታችሁ ልጅ 12ኛ ክፍል ናት ምናምን እያልክ ፈተና እንዴት ነው አለችህ? ሰርተዋለይ? እውነት ለመናገር አምሪያ ተፈታኝ መሆኗን በራሱ ረስቼው ነበር። ማታ ከእማዬ ጋራ ወደ ቤት ስንገባ አምሪ በራችን ላይ እንጨት አጋድማ ለመፍለጥ ስትሞክር ደረስን። ሲጀመር መፍለጥ አይደለም መጥረቢያ መያዝ ራሱ አትችልም። እናቴ ሄዳ አግዛት ማለቷ አይቀርም ብዬ ቀድሜ እስኪ ሰፌዱን ላግዛት አልኳት። እማዬ ፈገግ ብላ ተው ደክሞሃል አለችኝ። በጣም ደስ አለኝ። ግልግል አልኩ በልቤ። ወዲያውኑ እናቴ ሳቀችና አመዳም ሄድና ፍለጥ አለ፣ ሴት ልጅ የጉልበት ስራ ስትሰራ ይሰማህ ይሰማህ አለችኝ። እየተበሳጨሁ ወደ እነ አምሪያ ቤት በር ሄድኩና መጥረቢያውን ተቀበልኳት። አምሬ ግቢያቸው ውስጥ አትፈልጭም ነበር ውስጥ አይሻልም አልኳት። እውነት ለመናገር ምርር ብሎኛል። አምሪኝ ጥርሷን ያጠረውን ሽቦ እስኪታይ ድረስ ፈገግ አለች። ቲራዞ ነው ሙሉ ግቢው፣ እንጨት ቢፈለጥበት ይሰበራል አለችኝ። ቲራዞ አየር ላይ አልቆመ የሚሰበረው የሆነች ብሽቅ። የመጥረቢያውን እየነጠኩኝ እንጨት በእጆች ለመያዝ እየሞከርኩኝ ፈተና እንዴት ይዞሻል አልኳት። ምንም አይልም፣ ያው ውጤት ሲመጣ ነው እንዴት እንደነበር የሚታወቀው አለችኝ። እኔ እየፈለኩኝ ያ አምሪ ቁማ እያወራችኝ አባቷ ከቤት ወጡ። እንጨቱን እያዩ ይሄ ደግሞ ለምንድን ነው አሉ። አምሪ እየተሽቆጠቆጠች ለማንደጃ ፈልጌው ነው አለች። አባቷ ለቤቱ እንጨት ሲያስፈልግ አለማወቃቸው ገረመኝ። ለነገሩ እሳቸው ኩሽና አይገቡም። አባቷ መኪናቸው ውስጥ ገብተው ሄዱ። ቆይ አባትሽ ወደ የት ነው ሁሌ በዚህ ሰዓት የሚሄደው አልኳት። ትልቅ የሃይማኖት ትምህርት ቤት አለው። ቀን ንግድ ላይ ስለሚውል አይመቸውም። አሁን ሄዶ ያለውን ነገር የሚያየውና ለአስተማሪዎች የሚያስፈልገውን ነገር የሚያሟላላቸው አለችኝ። ፈልጭላት ስጨርስ ወደ ግቢያቸው እንጨቱን እያስገባሁላት መልካም ፈተና አልኳት። እሷም መልሳ መልካም ፈተና አለችኝ። እኔም ተፈታኝ አልነበርኩም የሆነች ቀውስ ነገር። ቅዳሜ አይድረስ የለ ደረሰ። እነ ፌቤ ቀደም ብለው ሚኒባስ ኮንትራት አናግረው ስለነበር ካለንበት ለቃቅሞ እማዬ የምታውቀው ከሪሜ ቤተሰቦች ለቅሶ ለመድረስ ክፍለ ሀገር ስለሚሄዱ ከእሱ ጋር ለመሆን መሄዴ ነው። በነገራችን ላይ ከፌቤ ውጭ ሌሎች አራት ልጆች አብረን አሉ። አንዷ ፍቅር ናት። የፌቤ ጓደኛ ባለፈው ካፌ አገኘችኝ። ስገምት እሷም ከፍቅረኛዋ ጋር ናት። አብሯት የተቀመጠ ቀላ ያለ ልጅ አለ። ሁለቱም የቀሩትም ፍቅረኞቹ ናቸው። ፍቅረኛሞች ናቸው። ሶስት ወንድ ሶስት ሴት ነን። ደብረ ዘይት እንዳለፍን እማዬን ደውዬ ሚኬ መጥቶ እንጀራውን እንዳደረሰላት አረጋገጥኩ። ሶደሬ ስንደርስ ፌቢና አንድ ፍራኦል ነኝ ብሎ የታወቀ ሌጋ አልጋ ለመያዝ ተሯሯጡ። ሶስት አልጋ ያዝን። እቃችንን አስተካከልን። ፈታ ማለት ጀመር። ቅዳሜ መሽቶ የቁርጡ ቀን ሰዓት ደረሰ። ከፌቢ ጋር ከአዲስ አበባ አዳማ ድረስ ያመጣን ጉድ! ማንም ያልነካት ልጃገረድ ነበረች። መጀመሪያ ሆንኩኝ። አብረን አደርን። እሁድ ጠዋት እኔ እየዋኘሁኝ ፌቢ ገንዳው አጠገብ ተቀምጣ እያየችኝ እያለ ትልቁ መዋኛ ፊት ለፊት በፍጹም ያልጠበቅኩትን ሰው አየሁ። አምሪ ነበረች። ረጅም ቀሚስ እንደለበሰች ከዋናው ገንዳ ፊት ለፊት ቆማለች። ምን ልትሰራ መጣሽ? ደሞ አይታኛለች። ፌቢ ትቼ ወደ ትልቁ መዋኛ ብረቱን ዘልዬ ገባሁ። እየዋኘሁ አምሪ ወደ ቆመችበት ጥግ ሄድኩኝ። ውሃ ውስጥ እንዲሆንኩኝ ቀና ብዬ አየኋት። እንዴት መጣሽ አልኳት። ትልቁ ገንዳ ውስጥ የማዋኙትን ልጆች እያሳየችኝ ፈተና ስለጨረስን ዘና ለማለት ከጓደኞች ጋር መተን ነው። አንተ እዚህ ምን ትሰራለህ አለችኝ። እነ ፍርዓልን እያሳየኋት አንዳንዴ ዋና ጥሩ ነው ብዬ ከጓደኞች ጋር መጥቼ ነው አልኳት። በሽቦ የታጠረ ጥርሶቿ እስኪታይ ሳቀችና በከንፈሮቿ ሽቦውን ለመሸፈን እየሞከረች ደስ ይላል፣ በርታበት። ለማንኛውም ቤት ሌላ ቦታ እንጂ እዚህ እንደምዝናና ስለማያውቁ እዚህ እንደተገናኘን እንዳታወራ አለችኝ። እየሳኩኝ አላወራም፣ ባይሆን ክፍያውን አስቢበት አልኳት። ወደ እነ ፌቢ ተመለስኩ። ለፌቢ ማንነቷን በደንብ አስረዳኋት። ፌቢ በጣም ስለምታምነኝ በመሄድ ብትቀናም አልተጠራጠረችኝም። ከሴቶች እየዋኘች የነበረችው ፍቅር ብቻ ነበረች። ሌሎቹ የማታው የሞት ሽረት ትግል አልፈስፍሷቸዋል። ከመዋኛ ገንዳ ወጥቼ ከፌቢ ጋር ወደ ክፍላችን ሄድን። ስልክ ስመለከት ሶስት missed call አለ። ከፍቼ አየሁት። ሁለት ከሚኪያስ ነው፣ አንዱ አብነት ነው። ሚኪ ጋር ደወልኩኝ። እየተበሳጨ እሷ ልጃገረድ ለሆነችው አንተ ምን ያሽኮረምምሃል? ስልክ አታነሳም አለ። እባክህ እየዋኘን ነበረ አትጩህ አልኩት። ሚኪ ስለነበረን ቆይታ ጠይቆኝ ፌቢ አጠገቤ ስለነበረች በማያስባንን ቋንቋ አራዳችንን ካነካካሁለት ሚኪ እዚህ እንደዘጋው አብነት ደወልኩ። ሀቢቤ ነዳጅ እንደፈለቀልን ቁጠረው ሚሮን ማለት ራቁት ፎቶ የላከችው ልጅ 8,000 ብር ላከችልኝ አለ። ፌቢ አጠገቤ ስለነበረች ማታ ስመለስ እንደምደውል ነግሬው ዘጋው። እንዴት ብታብድለት ይሄን ሁሉ ብር እንደላከችለት ገርሞኛል። ከሶደሬ እንደተመለስን ከፌቢ ጋር ልንለያይ ስንል ፌቢ አይን አይኔን እያየች አትራቀኝ እንጂ ገና ነፍሴንም እሰጥሃለሁ አለችኝ። ቻው ተባብለን መንገድ ስጀምር መልሳ እየሮጠች መታ ተጠመጠመችብኝ። ሁሉ ነገሯ እኔ ጋር ያለ ይመስል አይኗ ውስጥ ፍርሃት እና አክብሮት በደንብ ይታያል። በደንብ አቅፌ ተሰናበትኳትና ወደ ቤት ሄድኩኝ። መንገድ ላይ እያለው ፌቢ ደወለችልኝ። ሁኔታዋ ሁሉ ገርሞኛል። አዳሩ ሁሉ ነገሯ ቀይሮታል። ከፍቅሯ በዝቶበታል። ወደ አምልኮት እንዳያድግ ፈራሁ። በቃ የእሷ ስሜት የሚገልጽላት ሙዚቃ ነው ዘፈነችልኝ። አዳመጥኩ። ልብ ትበላለች። ቤት ስገባ እማዬ የአምሪ እናትና አምሪ ተቀምጠው ይጫወታሉ። አምሪ ቡና እየቀዳች ነው። ከመቼ ደርሳ እንደሆነ ፈጣሪ ነው የሚያውቀው። ምናልባት ቀደም ብላ መጥታ ይሆናል። ሰላም ብያቸው ተቀመጥኩ። ሽኩርያ አምሪያ ጓደኞቿ ጋር ሄዳ አረፈደችብኝ እንጂ ቶሎ ነበር ለመምጣት ያሰብኩ አሉ። ሽኩርያ የእናቴ ስም ነው። ሁሌም እማ ስለምላት ሽኩርያ ሲባል ሌላ ሰው የተጠራ ነው የሚመስለኝ። አምሪያ በአይኗ አፍህን ዝጋ የሚል ቆንጆ ማስጠንቀቂያ ሰጠችኝ። እናቴ አምሪን እያየች ቆይ አምርዬ ብዙ ጊዜ እሁድ እሁድ አላይሽም፣ የት ነው የምትውዪው አለቻት። አምሪም ጠዋት ጠዋት መስጂድ ትምህርት አለኝ፣ ከዛ በኋላ ደግሞ ወንድሞቼ ቤት ስለምሄድ ይሆናል አለች። እንዲህ አሁን ስለ መስጂድ ከተነሳ የአምሪ እናት ወይዘሮ ሌይላ መስጂድ ለምን አትሄድም ብለው ስለሚነዘንዙኝ ቀድሜ ብወጣ ይሻላል ብዬ ወደ መኝታ ክፍሌ ሄድኩኝ።
ወዲያውኑ አብነት ጋር ደውዬ እንዴት 8,000 ብር ሁሉ ልትልክልህ እንደቻለች ጠየኩት። እናቴ ታሟል ለኦፐራሲዮን ብር አጣሁ ስላት ከእናትህ ምንም አይበልጥብኝ ብላ ላከችልኝ አለ። ብሽቅ አልኩ። የሆነ ለማኝ ነገር ነው። እናቴ ታሟል ብሎ ብር የሚያስልክ ብሩ ጥንቅር ብሎ ቢቀር ይሻለን ነበር። የኔዎቹ ለልብስህ መግዣ ስጦታ የሆነ ምናምን እያሉ ነው የሚልኩት። እኔ ሲጀመር ማለቃቀስ አይመቸኝም። ጠብረን ልባቸውን ወደ እነሱ ለመሳብ ሲሉ የሆነ ነገር አልኳት፣ አለቀ። እኔ መኝታ ክፍል ተቀምጬ ፌስቡክ ላይ እጀናጀናለሁ። እነማዬ ደግሞ ሳሎን ቡናቸውን እየጠጡ ይጫወታሉ። መጀናጀን ከጀመርኩኝ ትንሽ እንደቆየው ሁሉም በአንዴ ጸጥ አሉ። ጫጫታቸው ጠፋ። እማዬ ስታቃስት ሰማሁ። አምሪ ሀቢብ ብላ ጮኸች። ካልጋው ላይ ተስፈንጥሬ ተነስቼ ወደ ሳሎን ተንደርድሬ እማዬን ፍራሹ ላይ ተዘርራ በእጆቿ ሆዷን ጨምድዳ ይዛ እግሮቿ እያንፋተገች ታቃስታለች። ወይዘሮ ሌይላ ደንግጠው አንገቷን ደግፈው ይዘው ያዩኛል። የማደርገው ነገር ያጣሁት ከአጠገቤ ተቀምጬ አያታለሁ። ወይዘሮ ሌይላ አምሪ አባትሽ ጋር ደውይለት አሉ። አምሪ ወዲያውኑ አባቷ ጋር ደወለች። አላማው መኪና ይዞ እንዲመጣ እና ሐኪም ቤት እንዲወስዳት ነው። ድንዝዝ ብያለሁ። እማዬ እንደዚህ ስትታመም አይቼ አላውቅም። እንዳንዴ ያማት ነበረ። ታይታው ጉበትሽ ላይ ችግር አለ ብለዋት ነበር። ከዚያ በኋላ ሕክምናም የወሰደችም አይመስለኝም። ግን አልፎ አልፎ ቢያማትም እንዲህ እንደዛሬው አሰቃይቷት አያውቅም። ፊቷ ሙሉ ለሙሉ ነው ቅይር ያለው። ከ5 ደቂቃ በኋላ የአምሪ አባት ሀጂ ራህመቶ ደረሱ። እማዬ መኪና ውስጥ አስገብተን ወደ ሆስፒታል ወሰድናት። ለሚኪ የተፈጠረውን ነገር ደውዬ ነገርኩት። ሰፈራችን ያለው አንድ የግል ሆስፒታል ነበር ይሄድ ነው። ሐኪሞች እማዬን አስገብተው ማከም ጀመሩ። እኛ ውጭ ሆነን እንጠባበቃለን። ጭንቅ ብሎኛል። ሚኪ ሲከንፍ ደረሰ። የአምሪ አባት ሀጂ ራህመቱ አብረውኝ አሉ። የሆነ የማላስበው ስሜት ወረር አደረገኝ። ተጨንቄ አላውቅም ነበር። በጣም ጨነቅ። ኢንሻአላህ ክፍል 3 ይቀጥላል። ከዚህ በታች ያለው ትረካ አሳዛኝና አስደሳች ወይም አጓጊ የሆነ ትረካ ነው። አብራችሁኝ እስከ መጨረሻው እንድትሆኑ በታላቅ ትህትና እጠይቃለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ውድና የተከበራችሁ የቀኑ ቤተሰቦች ወሰላሙ አለይኩም ወራህመ።